አሁን ሳትደብቂ አንቺ እናትሽ በደንብ ሙያ አስተምረውሻል?
አዎ አስተምራኛለች። እሷ የምትችለውን አስተምራኛለች።
አሁን በአመቷ ለምሳሌ እንደው ዛሬ ሰው የለም ቢባል እንደ ሁሉንም ነገር አንቺ ስሪ ብትባይ በሙሉ መስራት ትችያለሽ?
በሙሉ ማለት?
ለምሳሌ ዶሮ ትሰሪያለሽ፣ ዳቦ ትጋግሪያለሽ፣ ጠላ ትጠምቂያለሽ፣ ጠጅ ትጠምቂያለሽ?
አይ እናቴም ጠጅ አትጠምቅም።
እሺ።
ስለዚህ ዶሮ እችላለሁ።
እሺ።
ሌላ አምባሻ ሞክራለሁ እና ለበዓል አይሆንም እንጂ ሽሮም ጎበዝ ነኝ።
ለበዓል ምን ትሰሪያለሽ?
ዶሮ።
ትሰሪያለሽ ራስሽ?
አዎ።
እውነት ለመናገር አሁን ባለሽበት ሁኔታ ትሰሪያለሽ?
እውነት። እንዴ አዎ። ምንድን ነው?
እንዴ ቀላል ነገር ነው ብለሽ ነው? ድሮ ሆን ብለው ነበር የሚያስተምሩት። ገብቶሻል? አሁን ባለው ትውልድ ላይ እንደዚህ አይነት ነገር አለ ተብሎ ስለማይገመት ነው።
አይ ዶሮ በደንብ እችላለሁ።
እንደዚህ ያልኩሽ። የሰራሽው ነገር ቀምሰውልሽ ያውቃሉ?
ማ ሰው? አዎ አዎ።
የተዋጣልሽ ነሽ አሁን ዶሮ?
እንዴ አዎ በደንብ እችላለሁ።
ተይ እንጂ ዶሮ ስንት ብልት አለው?
12።
ታውቂያለሽ ማለት ነው። እሺ፣ ወደ በጣም ወደሚያስገርመው በአጭር ጊዜ ውስጥ ሰላም ተስፈነጠረች ነው የሚባለው። እንዲያው አደገች፣ በሙያው አደገች አይደለም የሚባለው። በ7 ዓመት ጊዜ ውስጥ 26 ፊልም መስራት እጅግ በጣም ከባድ ነው።
ያው
ይሄ ድል እንደው እንዴት መጣ?
ያው ስራውን ስትወደው ትሰራለህ። አሪፍ ነገር እስከመጣ ድረስ character ኡን እስከወደድኩት ድረስ እሰራለሁ የመጣልኝን script። ግን ያው script ኡን አንብቤ character ኡን እና script ኡን ከወደድኩት ታሪኩን ከወደድኩት እሰራለሁ። ስለዚህ ብዙ script ኦች ይመጣሉ፣ የወደድኳቸውን እሰራለሁ።
እድሉ ስራስ?
እድሉ አንድ ሁለት ሶስት ፊልም ስትሰራ ጥሩ ያንን ፊልም አሪፍ ነገር ካለው ወይም አሪፍ አድርገህ በደንብ ከሰራኸው character ኡ ስራው ይመጣል። ስራው ሲመጣ ደግሞ ያው መርጠህ መስራቱ ያንተ ድርሻ ነው።
ይሄ ብቻ አሁን በየትኛውም ዓለም ያለ ነገር አለ። አንዳንድ ሰው somebody born artist ሆኖ ይፈጠራል። እኔ አሁን አንቺን ለማለት የምችለው born artist ነሽ፣ በሙያው የተወለድሽ ነሽ ማለት ይቻላል።
እኔ እንጃ እሱ
ይሄ training ምናምን አይደለም። ምክንያቱም በአጭር ጊዜ ውስጥ የተለያዩ character ኦችን የተለያዩ ገጸ ባህሪዎችን ነው መስራት የምትችይው።
አዎ።
ስለዚህ born artist ነሽ ማለት በሙያው የተወለድሽ ነሽ ማለት አይቀልም።
እኔ እንጃ አላውቅም። አንተ እንደምትለው ለራሴ ማለት ይከብዳል።
ለምን ይከብዳል? እሺ ወደ ሌላው ነገር እንግባ። በ26 ዓመት ውስጥ በ7 ዓመት ውስጥ 26 ፊልም መስራትም ቀላል ነገርም አይደለም። ሁለተኛ ነገርም ሀብታምም ነሽ። ትንሽ ነው እንደሚከፈለው?
ያው እስከሆነ ሰዓት በትንሽ ነው የሚሰራው። ከሆነ ጊዜ በኋላ አሪፍ አሪፍ ዋጋ እየመጣ የነበረው እንጂ ከዛ በፊት ያለው ዋጋ ጥሩ አይደለም። ስለዚህ 26 ፊልም ስለሰራው ሀብታም ነኝ ማለት አይደለም።
አንድ አሁን በጣም የሚገርመኝ ነገር አለ። ለምሳሌ ስትጀምሪ አንቺ ፊልም ወደ ፊልም ስራ ውስጥ ስትገቢ መጀመሪያ እንዴት ነው ልታስቢ የቻልሽው? በምን ምክንያት?
ፊልም ያው የህንድ ፊልም አያለው በጣም ብዙ ጊዜን።
እንደኔ ነሽ እንጂ አንደኛ ነኝ።
ትወዳለህ? አዎ እኔ በጣም እወዳለሁ።
ቻናሎቹን በሙሉ ነግሬሻለሁ። B4U፣ አፍላም፣
ዚያፍላም፣ MBC ቦሊውድ።
ደግሞ ቦሊውድ እነሱም በሙሉ ያሉ ታይ ነበር እንደኔ ማለት ነው።
አዎ ይቀጥላል። አዎ በጣም አይ ነበረ በጣም። ሻሩክ፣ ራኒ
እነ ሻሩካን በቃ የኔና ያንቺ group ኦች ናቸው ማለት ነው። እሺ ከሴቶቹ ማን ነው የምታደንቂው?
ከኢትዮጵያ?
ከህንድ ፊልሞች?
ካጀል፣
እሺ።
ራኒ ብዙ አሉ።
የምታደንቂያቸው አሁን ትያለሽ?
አሁን ብዙም አይደለሁም። አሁን እንደ ድሮ አይደለሁም፣ ግን አያለሁ እስኪ።
እኔ የምልሽ ሰላም፣ አሁን ቆይ እድሜ ስንት ነው አንቺ? የሴቶች እድሜ ብዙ ጊዜ መጠየቅ ያስፈራል፣ ግን በቃ ምን ላድርግ? ለምን እንደሆነ ታውቂያለሽ? በዚህ እድሜሽ አንድ ጊዜ ጀግና ሆነሽ ትሰሪያለሽ፣ አንድ ጊዜ አርበኛ ሆነሽ ትሰሪያለሽ፣ አንድ ጊዜ ፈሪ ሴት ሆነሽ ትሰሪያለሽ፣ አንድ ጊዜ አፍቃሪ ሆነሽ ትሰሪያለሽ፣ አንድ ጊዜ ተሸናፊ አፍቃሪ ሆነሽ ትሰሪያለሽ። የተለያዩ ገጸ ባህሪያቶችን ነው የምትጫወቺው። ይሄ ነገር እኮ observation እኮ የሚጠይቅ ነገር ነው። Observe ማድረግ ያስፈልጋል።
ከ society ው ጋር አብሮ መኖርን ይጠይቃል። ይሄን ነገር ለማየት በዚህ እድሜሽ ይሄን ሁሉ character እንዴት ነው በአንድ ጊዜ መቻል? እንዴ አይከብድም?
አዎ ይከብዳል። በእርግጥ ግን እኔ አሁን ቅድም ያልኩ ፊልም ማየት በጣም ብዙ ነገር ያግዛል። ለእንደዚህ character ኦችን በደንብ ለማምጣት አሁን ከ character ኦቼ ጋር እኔም የመረጥኩት character አይነት የሚያያዙ ፊልሞችን አያለሁኝ እንዲያግዙኝ ማለት ነው። ይሄ ትልቅ አስተዋጽኦ ያደርጋል ፊልም በደንብ ፊልም ማየት።
እሱን አስተዋጽኦ ያደረገልሽ።
ፊልም በጣም አያለሁ።
እንዲሁ አንቺ በህይወት የራስሽን ማወቅ ከጀመርሽበት ጊዜ ጀምሮ በቃ ኢትዮጵያ ውስጥ አንድ ታዋቂ የፊልም actress እሆናለሁ ብለሽ አስበሽ ታውቂያለሽ? ምን ለመሆን ታስቢ ነበር?
እኔ
እኛ ድሮ የምናስበው ፓይለት ምናምን ለመሆን ነበር።
አስቤ አላውቅም።
ምን ለመሆን ነበር የምታስቢ?
ዶክተር ምናምን አስቤ አላውቅም። Actress መሆን ግን በጣም ፈልግ ነበር።
የምትቀኝበት ሰው ነበር?
የምትቀኝበት ማለት ነው።
እንደ ስታይ እንደው እንደሱ በሆንኩ እንደሷ በሆንኩኝ ብለሽ የምታስቢው?
አዎ ብዙ የህንድ actress ኦቹን እንደነሱ በሆንኩ ብዬ አስቤ አውቃለሁ። ሁሌም ነው የማስበው። ከእኛ ሀገር ደግሞ ያው አሉ ብዙ ጎበዝ actress ኦች። እነሱ ያው ምንም ቢሆን እድሉን ማግኘት ነው የምትፈልገው እና የእነሱን character ብጫወት እያልኩኝ ወይም እነሱ ሲሰሩ ደግሜ ቤት ሰራው ነበረ ምናምን።
ብቻሽ?
አዎ።
እና ቤት ምናምን እንደ በርቺ ምናምን የሚባል ነገር አለ?
አዎ እናቴ በጣም ትደግፈኛለች።
ተይ እንጂ። አባትሽ?
አባቴ በህይወት የለም።
Okay።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ጊዜው አሁን ነው። ናሁ ቴሌቪዥን።
ዝና እንዴት ነው?
ዝና
አንዳንድ ሰዎችን በጣም ያሰክራቸዋል፣ ከመስመር ሁሉ ያስወጣቸዋል። እንደ በህዝብ አናት ላይ ሁሉ መሄድ ይፈልጋሉ። አንዳንድ አርቲስቶችን boldly መናገር ስለሚያስፈልግ ነው፣ መዋሸት አያስፈልግም። አንዳንድ ሰዎችን ደግሞ ለሚሰጣቸው ዝና ትልቅ አክብሮት ያላቸው ሰዎች አሉ። አንዳንድ ሰዎች ሰው ለምን ደረሰብኝ ብለው የሚሸሹ ሁሉ አርቲስቶች አሉ። እኛ ሀገር መቼም የማያሳየን ጉድ የለም። አዎ ላንቺ እንዴት ነው ዝና? አሁን መንገድ ላይ ፎቶግራፍ እንነሳ ሲሉሽ በዛ በዚህ በዛ በዚህ ምናምን ሲያጣድፉሽ ቅር ይልሻል?
ውይ አይለኝም።
Thank you.
አይለኝም። አድናቆት ያው ከስራችን ጋር የተገናኘ ነገር ነው። Actress ከሆንክ ወይም ጥበብ ውስጥ እስካለ ድረስ እነዚህ ነገሮች አብሮ የሚመጡ ናቸው። የትም እንትን ልትላቸው አትችልም። የሚመጡ ነገሮች ናቸው። አድናቆት ደግሞ ሁሌም ያው አድናቂም መከበር አለበት። ስራህን እስከወደደልህ ድረስ ስራህን የወደደልህን ሰው ማክበር ግድ ይልሃል። እኔ አብረውኝ ፎቶ ለመነሳት ሲመጡ በፍጹም ደብሮኝ አያውቅም።
አዎ ምን መሰለሽ እንግዲህ አንድ ሰው መጀመሪያ አንድ ስራ ሰርቶ ሲታወቅና ሰው ስሙን ሲጠራና መንገድ ላይ ሰው ሰላም ሲለው መጀመሪያ ደስ ይለዋል። ከዛ በኋላ እየበዛበት ሲመጣ ወደ ኩራት ውስጥ ይገባል። እና አንዳንድ አርቲስቶች ጋር ገና እንግዲህ ለዚያም እኮ በጣም ብዙ ነገር ያልሰሩ አርቲስቶች ናቸው። እንደዚህ ያለ ነገር ስለሚያጋጥም ነው ይሄን የጠየኩሽ። ስለዚህ አንቺ አክብሮት አለሽ ለሚመጣው ነገር።
ብዙ ጊዜ አድናቆት አንዳንዱ ሰው አድናቆት የሚገልጽበት መንገድ ይወስነዋል። በእርግጥ ሁሉም ሰው በመልካም
መሳምም ጭምር ሊሆን ይችላል።
አዎ ልክ ማለት ማይሆን አነሳስ መነሳት የሚፈልጉ ሰዎች አሉ። እነሱን አሁን ዝም ማለት አትችልም። ያው ሌላ የራስህ life ይኖርሃል። ሁሌም ከዛ ከነዛ አይነት ሰዎች ጋር እንዲህ ተለጣጥፈህ የሆነ እንዲህ react የሚያደርጉት ነገር አለ አንዳንዴ የማይሆን ነገር እና እሱን አይሆንም ማለት እንደ እንትን አይመስለኝም፣ እንደ መጥፎ ነገር አላስበውም።
አዎ
በስነ ስርዓት ቢሆን ሁሉም ሰው ይቀበለዋል ብዬ አስባለሁ።
ፍቅረኛ አለሽ?
አዎ አለኝ።
አላገባሽም እስካሁን?
ያው ቀለበት አድርጌያለሁ።
ቀለበት አድርገሻል። በቅርብ ጊዜ ታገቢያለሽ ማለት ነው?
አዎ እንደ እግዚአብሔር ፍቃድ።
ተብሎ ይጠበቃል።
አዎ።
አሁን እንግዲህ አሁን አንቺ የተለያየ ፍቅረኛ የተለያየ ፊልም ላይ የተለያዩ አፍቃሪዎች አሉሽ። አንቺ የምትወጂው ሰው አለ፣ የሚወድሽ ሰው አለ፣ የሚያብድልሽ ሰው አለ፣ አንቺ የምትሞችለት ሰው አለ። አንዳንድ ጊዜ ደግሞ አብሮ መተኛት አለ፣ መተቃቀፍ አለ። አሁን ፍቅረኛሽ ምን ይላል?
ምንም።
አይቀናም?
አዎ አይቀናም።
እውነትሽን ነው?
በፍጹም። ስራዬን በደንብ ነው የሚደግፈው።
አዎ።
ከዚህ በፊትም እንደዚህ አይነት ስራ ውስጥ ነበር፣ እሱ ፊልም ስራ ውስጥ ነበረ። አሁን ያው እዛ ላይ አይደለም፣ ፊልም ስራ ላይ አይደለም፣ ግን በደንብ ነው የሚቀበለው።
አይ ይሄ እኮ መሰለሽ ሌላውም ዓለም የተለመደ ነገር ነው። አንዳንድ ጊዜ በጣም attachment ሲበዛ ከፊልም ጋር practice ስታደርጊ ምን ስታደርጊ ከመላመድ ከምናምን የተነሳ እግረ መንገዱ መፋቀርም አለ። ሌላው ዓለም የተለመደ ነው። It's normal።
እኔ አጋጥሞኝ አያውቅም።
ያው አንቺ አጋጥሞሽ አያውቅም እኛ ሀገር እኮ እና ባለቤትሽ ምንም አይልም።
ምንም አይልም።
Extent ኡ እስከምን ድረስ እንደሚሄድ ባይታወቅም ግን ቢያይ ብትተቃቀፊ ምናምን ብትይ
ምንም አይልም።
ኦ በጣም ጥሩ ሰው ነው ማለት ነው።
አዎ በጣም።
እጅግ በጣም ነው የምናከብረው። ባለቤትሽ መቼ ነው የምትጋቡት?
ገና ነው፣ እንደ እግዚአብሔር ፍቃድ አልወሰንም።
ግን በቅርብ ጊዜ ትጋባላችሁ ተብሎ እየታማችሁ ነው።
አዎ በቅርብ ጊዜ ይሆናል።
ልጅም ይኖራል ተብሎ ይገመታል
Of course ከዛ በኋላማ እንደዛ እሱ ነው የሚኖረው።
አይደለ? የአጋጣሚ ሆኖ ደግሞ በጣም ብዙ ማስታወቂያ ትሰሪያለሽ።
አሁን ላይ አዎ እየሰራው ነው።
ታዲያ ምንድን ነው ሀብታም አይደለሽም?
እግዚአብሔር ይመስገን አሁንማ ሀብታም ነኝ።
Psychologically እኮ ራስሽን የስራ እድል አለሽ። በጣም ብዙ ፊልም ትሰሪያለሽ፣ ብዙ የማስታወቂያ እድሎች አሉሽ። እንደገና ወደፊት ደግሞ በጣም ብዙ ተስፋ ያለሽ በጣም ትልቅ አርቲስት ነሽ። ስለዚህ የተለያዩ እድሎች ይመጣሉ። ስለዚህ you are safe ማለት ነው። የአጋጣሚ ሆኖ ኢትዮጵያ ውስጥ ደግሞ የኢትዮጵያ አርቲስቶች በዓለም ላይ እጅግ በጣም ውድ የሆነውን ሙያ ይዘው ድሆች ናቸው።
እውነት ነው።
ምንም አይሰማሽም?
በጣም ይሰማኛል። በጣም ማለት ሌሎች ሀገሮች ላይ ብትሄድ የኛ ስራ ብዙ ነገር ያስገኛል።
እኔ ራሴ እኮ አሁን ለምሳሌ አሁን አሜሪካን ሀገር አሁን የታወቀ advertising agency ብሆን ኖሮ መርከብ ላይ ነበርኩ ያለው ቁምጣ ለብሼ ምናምን እግሬን ውሃ ላይ ዘፍዝፌ እዛ ላይ ነበርኩኝ።
ልጥጥ ነበር።
ገብቶሻል? የኛ ሙያ አልታደለም እና ይሄ ጥሩ ስሜት ይሰጥሻል አንቺ።
አዎ እውነት ነው። ያው በእርግጥ አሁን ትንሽ እየተሻሻለ ነው ከድሮ፣ ምንም ቢሆን መሻሻል አለው፣ ግን still ገና ነው።
ምን መሻሻል አለው? አንድ ሰንደል ፋብሪካ ብትከፍች እኮ ሚሊዮነር ልትሆኚ ትችያለሽ አይደል?
አዎ ያው ከድሮ ከነበረው ነው፣ ከነበረው በደንብ መሻሻል አለው፣ ግን በጣም መሻሻል ያስፈልገዋል።
ብዙ ማስታወቂያዎችን ትሰሪያለሽ።
አሁን ላይ አዎ።
እንደ ከባድ ብር ያገኘሽበትን ነገር ትነግሪኛለሽ?
ከማስታወቂያዎች ኒቪያ።
ትልቅ ብር ነው የሚከፍሉት።
ኒቪያ አዎ።
ሚስጥር ነው ገንዘቡ መናገር።
ማለት አይ ብቻ ትልቅ ያው እንደ international ናቸው፣ ግን ያው እንደ international ብዙ አይደለም። ከነበረው ግን ከፍሎኛል፣ ጥሩ ከፍሎኛል፣ ጥሩ ከፍሎኛል በሚል ይላል።
አሁን አንድ ሀሳብ ልስጥሽ። ለምሳሌ አሁን በቅርብ ጊዜ ታገቢያለሽ። መቼም ካገባሽ በቅርብ ጊዜ በዚሁ እድሜሽ ልጅ መውለድሽ አይቀርም
እንደ እግዚአብሔር ፍቃድ።
እና አሁን ለምሳሌ አሁን አንድ የዳይፐር ማስታወቂያ ስሪ ብትባይ አጋጥሞሽ ያውቃል?
ዳይፐር አያውቅም፣
አያውቅም?
አያውቅም።
እርግጠኛ ነሽ? እንደ የተነጋገርሽው ሰው የለም?
አዎ አውርቼ አውቃለሁኝ። ባለፈው የሆኑ ሰዎች አውርተውኛል፣ ግን ገና እንትን ላይ አልደረስንም።
እስካሁን ድረስ አልደወሉም። አሁን እንደው አጋጣሚ ሆኖ አንድ እድል ቢያጋጥምሽ አሁን የዳይፐር ማስታወቂያ ትሰሪያለሽ? ካገኘሽ?
አዎ እሰራለሁ። ያው ስራ አይደል እሰራለሁ፣ በደንብ እሰራለሁ። ያው እንደ ሁኔታው
እንደ ክፍያው
እንደ ክፍያውም ያው እንደ ጊዜውም እንደ product ኡ አሪፍ ነው አይደለም የሚለውን እሱን አይቼ ያው
እሺ። ለምሳሌ እኔ አሁን አንድ የስራ አጋጣሚ ያገኙ ብለን እናስብ። የዳይፐር ማስታወቂያ ስንት ብር ትሰሪያለሽ? Let's deal
እኔ እንጃ አሁን ላይ እንደዚህ ማውራት አልችልም፣ ይከብደኛል።
ለማውራት አትችይም?
አዎ።
እኔ surprise ላድርግሽ የምትስማሚ ከሆነ
Surprise በጣም የምወደው surprise መደረግ፣ ስለዚህ ደስ ይለኛል፣ ደስ ይለኛል።
እኮ surprise እናድርግሽ። Okay። የተዘጋጀልሽን ነገር ተመልከች። እሺ እንግዲህ ተመልካቾቻችን አሁን surprise ሰላምን ለማድረግ ነው የተዘጋጀ ነው።
እንግዲህ ሰላምዬ ከዚህ በፊት ያገኘሻቸው ድርጅቶች ጋር ከኛ ተገናኝተን ነበረ። የገና ወቅት ላይ ይህንን ስጦታ ለማበርከት ተዘጋጅተናል። Surprise ልናደርግሽ ነው። እንግዲህ ሰላምዬ ከተስማማሽ በነገው ዕለት በተስማማሽው መሰረት በነገው ዕለት የተዘጋጀልሽን ቼክ ትወስጃለሽ ማለት ነው። መጀመሪያ ግን surprise እናድርግሽ፣ ተመልከችው ያንቺን ስምምነት እንፈልጋለን። እስኪ መጀመሪያ ግለጭና ተመልከችው። መጀመሪያ ለአንቺ አይደለም ለህዝብ እናሳይ ይሄን ነገር። እናንተ አይታችሁታል፣ እሷ ደግሞ ትመልከተው። አሁን ማየት ትችያለሽ።
ከባድ ነው surprise ለመሆን በዚህ ሰዓት።
በገና ተስማማሽ?
Thank you ሳሚ፣
Thank you። በጣም ነው የምናመሰግንሽ፣ ይገባሻል። እስከ ዛሬ ለለፋሽበት በሙያሽ ላፈራሽው መልካም ስም ላፈራሽው መልካም ዝና ይሄ ነገር ያንስሻል ብለን ነው እኛ የምናስበው። ይሄ company Good Baby የሚባል ዳይፐር በኢትዮጵያ ውስጥ የሚያመርት ፋብሪካ ነው እና በአንድ ወቅት ላይ ተነጋግረሽ የተቋረጠ ነገር ነው። ነገር ግን ከኛ ጋር ተነጋግረን ይሄንን ስምምነት ላይ አድርሰነዋል። ከዚህ በኋላ እንግዲህ እመቤቴ ማርያም መልካም ፈቃዷ ሆኖ አንቺ ልጅ በምትወልጂበት ሰዓት ላይ ሙሉ በሙሉ የዳይፐር ወጪ የለብሽም። የ Good Baby የተሰኘው ዳይፐር የዛ ምርት role model ሆነሽ ነው የምትሰሪው። ስለዚህ ይሄንን ስምምነት ካጸደቅሽ እና እስከፈቀድሽ ድረስ የገና ስጦታችን ይሄው ነው። በነገው ዕለት የ1 ሚሊዮን ብር ቼክ መውሰድ ትችያለሽ ማለት ነው።
Thank you።
መልካም በዓል እንዲሆንልሽም ለአንቺም ለቤተሰቦችሽም እንመኛለን ማለት ነው። ይህን ለብቻዋ እስኪ እንያዘው። ለማንኛውም እኛ ወረቀቱን አንቺ ቼኩን ያዥ።
እሺ፣ አመሰግናለሁ።